ስምህ በሁሉ ተመሰገነ፣ ከክብር በላይ ክብር ገነነ። አንተን ማመስገን ያስደስተናል፣ ስምህን ማክበር ክብራችን ሆኗል። ስምህ በሁሉ ከክብር በላይ ክብር ገነነ። አንተን ማመስገን ያስደስተናል፣ ስምህን ማክበር ክብራችን። አምላክ ተመስገን፣ አምላክ ተመስገን። ስምህ ይወደስ፣ ስምህ ይወደስ። ከሕፃናት ከሕፃናት ምስጋና ይውጣ፣ አንተን ማመስገን ይሁን የኛ ዕጣ። ከሕፃናት ምስጋና ይውጣ፣ አንተን ማመስገን ይሁን የኛ ዕጣ። ተመሰገነ፣ ከክብር በላይ ክብር። አንተን ማመስገን፣ አንተን ማመስገን ያስደስተናል፣ ስምህን ማክበር። በምግብ እጦት፣ በምግብ እጦት ብንሰቃይ ማህሌትህን፣ ማህሌትህን አምላክ የመከራ ዶፍ፣ የመከራ ዶፍ ቢወርድብን እንዘምራለን አምላካችን። የመከራ ዶፍ ቢወርድብን እንዘምራለን። ተመሰገነ፣ ከክብር በላይ ክብር ገነነ። አንተን ማመስገን ያስደስተናል፣ ስምህን ማክበር ክብራችን ሆኗል። አምላክ ተመስገን በሰማያት፣ ስምህ ይወደስ በፍጥረታት። ከሕፃናት ምስጋና ይውጣ፣ አንተን ማመስገን ይሁን የኛ ዕጣ። ከሕፃናት ምስጋና ይውጣ፣ አንተን ማመስገን ይሁን የኛ ዕጣ። ተመሰገነ፣ ከክብር በላይ ክብር ገነነ። አንተን ማመስገን ማክበር። ሰማዩ ዝናብ፣ ሰማዩ ዝናብ ደመና ቢያጣ፣ ፍቅርህ በእኛ ውስጥ አያቋርጥም። ቸርነትህን እንጠብቃለን፣ ካንተ ደጅ ጌታ የት እንሄዳለን? ቸርነትህን እንጠብቃለን፣ ካንተ ደጅ ጌታ የት እንሄዳለን? ተመሰገነ፣ ከክብር በላይ ክብር ገነነ። አንተን ማመስገን ያስደስተናል፣ ስምህን ማክበር ግብራ። ስምህ በሁሉ፣ ስምህ በሁሉ ተመሰገነ፣ ከክብር በላይ ክብር ገነነ። አንተን ማመስገን ያስደስተናል፣
ስምህን ማክበር ክብራችን። መዓዛ ሠናይ ሠናይ፣ መዓዛ ሠናይ ሠናይ፣ መዓዛ ሠናይ ሠናይ፣ መዓዛ ሠናይ ሠናይ፣ ሩፋኤል መዓዛ ሠናይ፣ ሩፋኤል መዓዛ ሠናይ፣ ሩፋኤል መዓዛ ሠናይ፣ መዓዛ ሠናይ፣ መዓዛ ሠናይ ሠናይ፣
የእነሱን እንባ እግዚአብሔር ተቀብሏል። ዛሬ ግን ወዳጆቼ፣ ዛሬ ግን እኔና እናንተ እግዚአብሔር ባረከን። ዛሬ ግን እኔና እናንተን እግዚአብሔር ቀደሰን። ማተባችንን ሳንበጥስ ወደዚህ ምድር ወጣን። ስንወጣ እግዚአብሔር አብሮን ወጣ። ስንወጣ እግዚአብሔር ተከተለን። ስንወጣ እግዚአብሔር አምላካችን በዚህ ምድር ላይ ክብሩን ገልጦ ጠበቀን። ስንወጣ አባቶቻችን አብረውን ወጡ። አባቶቻችን አሁንም እኮ ገዳም ነው ያሉት። እውነት ለመናገር እኔና እናንተ የምንሳለመው መስቀል ፍለጋ አይደለም። እኔና እናንተ ቅዳሴ ጸበል ልንጠጣ አይደለም። እኔና እናንተ ወደ ቅዱስ ሥጋውና ወደ ክቡር ደሙ በፊት ለፊት ልንቀርብ አይደለም። ማተባችንን በጥሰን እኮ ነው የተሰደድነው። እግዚአብሔር ግን አሁን ስንወጣ ጊዜው ደረሰና አባቶቻችን አብረው ወጡ። አባቶቻችን የጌታችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ መስቀልን በድል በፊት ለፊት በአደባባይ በዚህ ምድር ላይ እንደ ዓላማ እያውለበለቡ መስቀላቸውን ይዘው ወጡ። ይህ እኮ ሰማዕትነት ነው። ይሄ እኮ ሰማዕትነት ነው። አሁን ወደ ኢራቅ ብትሄዱ የምንሰማው፣ የሬዲዮኑን ጆሮ ስንጠመዝዝ የምንሰማው፣ የቴሌቪዥኖቻችንን መስኮት ስንከፍት የምንሰማው የምናየው መልካም ነገር ነው እንዴ? አይደለም። የእግዚአብሔር ልጆች፣ አሁን እኮ የሰማዕትነት ዘመን ነው። እውነት ለመናገር ብዙ የእግዚአብሔር ሰዎች ወንድሞቻችን፣ እህቶቻችን ደማቸው እኮ እየፈሰሰ ነው ዛሬም እንደ ጥንቱ። እኔና እናንተ ግን ዛሬ በዚህ በምህረት አደባባይ ላይ አባቶቻችን በክብር ተቀምጠው እኛ ደግሞ እንደ ጨረቃና እንደ ከዋክብት ደምቀን በምህረት አደባባይ ላይ ተሰበሰብን። ክብር ለእግዚአብሔር ይሁን። የእግዚአብሔር ልጆች፣ አባቶቻችን ሲወጡ መስቀሉ ወጣ። መስቀሉ ሲወጣ ጽላቱ አብሮ ወጣ። ከዛስ ቅድስት ሀገር መጥቶ እኔና እናንተን ለመባረክ፣ እኔና እናንተን ለመቀደስ፣ እኔና እናንተን የልባችንን መሻት እንዲፈጸምልን እግዚአብሔር ይህንን ድንቅ ነገር በዚህ ምድር ላይ ያደረገልን። ዘመኑን እያነጻጸራችሁት ነው። በድሮ ጊዜ ወንጌል የሰበከ ሰው ከአባቶቻችን ከሐዋርያት ጀምሮ በሰላም ያንቀላፋ ሰው ታውቃላችሁ? ተወግረው እኮ ነው የሞቱት። በአንበሳ ጉድጓድ ተጥለው እኮ ነው የሞቱት። በእሳት ውስጥ እኮ ተከተው ነው የሞቱት። ብዙ መከራ፣ ብዙ ፈተና ደርሷል በዚህ ምድር ላይ። ዛሬ ግን እኔና እናንተ እያያችሁ ነው እግዚአብሔር ያደረገልን ነገር፣ እግዚአብሔር የሰራልንን እያያችሁ ነው። እግዚአብሔር የሆነልንን እያያችሁ ነው። የእግዚአብሔር ልጆች፣ ይህ እኮ እጅግ በጣም መታደል ነው። ታዲያ መጠቀም ያስፈልጋል፣ መጠቀም ያስፈልጋል። የእግዚአብሔር ልጆች፣ አኗኗራችን እንዴት ነው? አኗኗራችን እግዚአብሔር ይህንን ካደረገልን፣ እግዚአብሔር ይህንን ከሆነልን፣ በአሕዛብ ምድር ላይ ሰው በማያውቀን ምድር ላይ ተሰደን መጥተን የጽዮንን ዝማሬ እየዘመርን ነው። ነው አይደለም? የእግዚአብሔር ልጆች፣ ነው አይደለም? አባቶቻችን ታስታውሳላችሁ፣ በመዝሙር 136 ቁጥር 1 ላይ አባቶቻችን በስደት ነበሩ በባቢሎን ላይ። በዛ አካባቢ ላይ ሆነው የዛ አካባቢ ሰዎች፣ እነዛ ሰዎች በምድራቸው ላይ በነበሩ ሰዓት ላይ ይዘምሩ የነበሩትን የጽዮንን ዝማሬ በዝና ይሰሙ ነበረ። እና እነዛ በባዕድ ምድር ያሉ ገዢዎቻቸው እንዲህ አሏቸው፣ እስኪ የጽዮንን ዝማሬ ዘምሩልን። እያስተዋላችሁ ነው። እነሱ ስደት ላይ ያሉት ባዕድ ሀገር ላይ ቢጮሁ የማይሰማበት፣ ወደ ግራ ወደ ቀኝ ቢያዩ በገዢዎች መሃል፣ ቢዘሩ የእነሱ ያልሆነ፣ ቢነዱ ሀብት ቢኖራቸው ከብት ቢኖራቸው የእነሱ ያልሆነ፣ የበላዮቻቸው መጥተው ይወርሷቸው የነበረው ከባድ ዘመን ነበረ። እስኪ የጽዮንን ዝማሬ ዘምሩልን አሏቸው። እነሱ ሲጽፉ ምን አሉ? በባቢሎን ወንዞች አጠገብ በዚያ ተቀምጠን ሳለን ጽዮንን ባሰብናት ጊዜ አለቀስን። በዚያ የወሰዱን የማረኩን ሰዎች የጽዮንን ዝማሬ አሉን። እኛም በባዕድ ምድር ላይ ታቦተ ጽዮን በሌለችበት እንዴት የጽዮንን ዝማሬ እንዘምራለን ብለን መሰንቆቻችንን በገናዎቻችንን በአህያ ዛፎች ላይ ሰቀልናቸው። ጽዮን ሆይ አሉ። ጽዮን የለችም በአጠገባቸው። ጽዮን ሆይ ባናስብሽ ምላሳችን ከትናጋችን ይጣበቅ እያሉ በጽዮን መማል ጀመሩ። አባቶቻችን ያሳለፉትን ነገር እያያችሁ ነው። አስተውሉ። አባቶቻችን መሰንቆውንና በገናውን በዛፎች ላይ ሰቀሉ። እንዴት የጽዮንን ዝማሬ እንዘምራለን ብለው በባዕድ ምድር ላይ። እኔና እናንተስ አባቶቻችን በዛ ዛፍ ላይ የሰቀሉትን መሰንቆ፣ የሰቀሉትን ክራር፣ የሰቀሉትን በገና አውርደን በድል እየዘመርን አይደል እንዴ? ክብር ለእግዚአብሔር ይሁን። አሁን ወንድም እህቶቻችን ዘማሪያኑ በዚህ ቦታ ላይ ወንድማችን ክራሩን እየመታ እየደረደረ ለጽዮን ሲዘምሩ አልነበር እንዴ? እግዚአብሔር ልጆች፣ ይህንን ማን አደረገ? ማን አደረገ? የእግዚአብሔር ልጆች እያስተዋላችሁት ነው? እያስተዋላችሁት ነው? እግዚአብሔር ያደረገልን ነገር፣ እግዚአብሔር እየሆነልን ያለነውን ነገር እያስተዋላችሁ ነው? የእግዚአብሔር ልጆች፣ ብዙ መልካም ነገር እየተደረገልን ያለው በዚህ ምድር ላይ በአንድነት ተሰብስበን እንዲህ አምሮብን ተቀምጠናል። በዛ በመገናኛው ድንኳን ስር የነበሩ ሰዎች ብዙ መከራ ነው የደረሰባቸው፣ ብዙ ነገር። ብፁዕ አቡነ ዲሜጥሮስ የእናንተ አባት ከነገሩ ነገር ውስጥ የማረሳው እግዚአብሔር በዚህ ምድር ላይ ላለን ሰዎች ብዙ ነገር እያደረገልን ነው። ሐዋርያው ቅዱስ ጳውሎስ ወደ ሳይፕሪስ ደሴት ወይም ወደ ቆጵሮስ ደሴት በአንድ ወቅት ሄዶ ነበረ። በዛ አካባቢ በሄደበት ሰዓት ላይ በዛ አካባቢ የነበሩ ሰዎች ያንን ታላቅ ሐዋርያ ቅዱስ ጳውሎስን ሲቀበሉት እጅግ በጣም ክፉ በሆነ አውሬ ነው የተቀበሉት። በሚናደፍ አውሬ በእሾህ ላይ ነበረ ያስኬዱት። በእሾህ ላይ የእግዚአብሔር ልጆች እጅግ የሚናደፍ አውሬ አንጥፈው በሚናደፍ አውሬ እንዲበላ፣ እንዲነከስ፣ እንዲነደፍ ያደረጉት የሳይፕሪስ ደሴት ሰዎች ጣዖት አምላኪዎች ስለነበሩ፣ ልቦናቸው በአምልኮ ጣዖት የተመረዙ ሰዎች ስለነበሩ በእንደዚህ አይነት ሁኔታ ተቀበሉት። ብፁዕ አባታችን አቡነ ዲሜጥሮስ ግን ወደ ሳይፕሪስ ደሴት በሄዱበት በዚህ ዘመን በዛ አካባቢ ያሉ ሰዎች ከዛ ከእንግዶች መቀበያው ጀምሮ እንግዶች የተቀበሏቸው በእቅፍ አበባ ይዘው ነው። ያስተዋላችሁ ነው ክርስቲያኖች? ይህንን ማን አደረገ? አያችሁ የዘመናቱ ንጽጽር በምን አይነት ሁኔታ እየሄደ እንደሆነ። በአበባ የእግዚአብሔርን አገልጋዮች የኔና የእናንተን አባት የሚባርኩን የድሮዎችን በሚናደፍ አውሬ፣ በዘመን ያለ ሰዎች ደግሞ በእቅፍ አበባ። ምን አይነት መታደል ነው ታዲያ! እየተጠቀምንበት ነው ወይ ወዳጆች? እየጠፋን እኮ ነው ያለ ነው። ይህች የበረከት ሀገር የሆነችውን ሀገራችንን እያሰደብን ያለን ሰዎች እኮ አለን። በስራ ቦታችን ምን ያህል ታማኞች ነን? ስለ እኔና ስለ እናንተ ሲነሳ እኮ መባል ያለበት የእግዚአብሔር ልጆች እነሱ ኢትዮጵያውያን ናቸው። ደምግባታቸው የሚያምር ታማኞች፣ እግዚአብሔርን የሚያመልኩ፣ እግዚአብሔርን የሚፈሩ፣ እጅግ በጣም በስራ ቦታ ሁሉ የሚመሰከርላቸው ታላቅ ሰዎች መባል አለባቸው የእግዚአብሔር ልጆች። ያልሆነ ስም እንዲሰጥ የምናደርግ ብዙ ሰዎች አለን የእግዚአብሔር ልጆች። አባቶቻችን ነቢያት እኮ ወደ ግዞት ወደ ስደት በወጡበት ሰዓት ላይ መስኮታቸውን በሀገራቸው ትይዩ እየከፈቱ ነበረ እያማተቡ ይጸልዩ የነበሩት። ለምሳሌ ዳንኤል በኢየሩሳሌም ትይዩ መስኮቱን ከፍቶ ወደ ኢየሩሳሌም ወደ ታቦተ ጽዮን እየተመለከተ ይጸልይ ነበረ። ታውቃላችሁ አይደል ታሪክ? አስቡ። የዳንኤል ክስ በኢየሩሳሌም ትይዩ መስኮቱን ከፍቶ ወደ እግዚአብሔር ጸለየ ተብሎ ነው የተከሰሰው። አባታችን ዳንኤል አስተውሉ። በዛ ክስ ምክንያት ወደ አንበሳ ጉድጓድ ነው የተጣለው። መስኮቱን ስለከፈተና በትይዩ ሆኖ ስለጸለየ። አስቡ፣ በመካከላችን እኮ የእግዚአብሔር ታቦት አለች።
በመካከላችን እኮ የእግዚአብሔር ቤተ መቅደስ አለ። በምንፈልግ ሰዓት እንመጣለን፣ ጉባኤውን እንሰማለን፣ ቅዳሴ እናስቀድሳለን። እጅግ ብዙ በረከቶችን እያገኘን ነው። ወዳጆቼ፣ መልካም ያልሆነ ኑሮ የምንኖር ከሆነ ኑሯችንን እንቀይር። በእንደዚህ አይነት ነው ማሰብ መቻል ያለባችሁ። በእንደዚህ አይነት እይታ ነው ማየት ያለባችሁ የእግዚአብሔር ልጆች። ኑሯችሁ በአሕዛብ መካከል የተወደደ ይሁን። አስተውሉ የእግዚአብሔር ልጆች፣ ሐዋርያው ቅዱስ ጳውሎስ ይህን የተናገረው ለእኔና ለእናንተ ነው። ቃሉን ላንብብላችሁና ፕሮግራሜን ላጠቃልል። ሐዋርያው ቅዱስ ጴጥሮስ በአንደኛ መልእክቱ በምዕራፍ 2 ቁጥር 11 ላይ እንዲህ አለ። ወዳጆቼ ሆይ፣ ያስተዋላችሁ ነው። ወዳጆቼ ሆይ፣ ነፍስን ከሚዋጋ ስጋዊ ምኞት ትርቁ ዘንድ እንግዶች መጻተኞች እንደመሆናችሁ መጠን እለምናችኋለሁ። ምን እንደመሆናችሁ መጠን? እንግዶች መጻተኞች እንደመሆናችሁ መጠን እለምናችኋለሁ። ስለሚመለከቱ ስለ መልካም ስራችሁ ክፉ እንደምታደርጉ በዚያ እናንተን በሚያሙበት ነገር በሚጎበኝበት ቀን እግዚአብሔርን ያከብሩት ዘንድ ኑሯችሁ በአሕዛብ መካከል መልካም ይሁን። የዚህን ቃል ጭብጥ አገኛችሁት የእግዚአብሔር ልጆች? ወዳጆች ሆይ፣ ስጋዊ ከሚሆን ከስጋዊ ምኞት ትርቁ ዘንድ፣ ነፍስን ከሚዋጋ ከስጋዊ ምኞት፣ ከስጋዊ ሐሳብ፣ ከስጋዊ እይታ ትርቁ ዘንድ እንግዶችና መጻተኞች እንደመሆናችሁ መጠን እለምናችኋለሁ። እናንተ በሚያሙበት ነገር ማማት ታውቃላችሁ። እነዚህ ሌቦች ናቸው። ያስተዋላችሁ ነው። እነዚህ እንዲህ ናቸው። እነዚህ እንዲህ ናቸው። ሐሜት በእንደዚህ ይገለጻል አይደለ? እኛ በምንታማበት ወቅት የእግዚአብሔር ልጆች ኑሯችን መልካም ከሆነ፣ ኑሯችን ያማረ ከሆነ፣ ኑሯችን የተወደደ ከሆነ፣ እኛ በምንታማበት ወቅት የምንታማው እንዴት ነው? እነዚህ የእግዚአብሔር ሰዎች ናቸው። እነዚህ የተባረኩ ናቸው። እነዚህ እግዚአብሔርን የሚፈሩ ናቸው። እነዚህ መልካም ባለሟሎች፣ የታመኑ፣ የተወደዱ፣ የተወደሱ ናቸው እየተባለ በአሕዛብ መካከል ስማችን ይነሳል። እኛ የማን ልጆች ነን? የእግዚአብሔር ልጆች ነን። በምናደርገው ነገር ማን ይከብራል? ማን ይከብራል? ስለ መልካም ስራችሁ አለ ሐዋርያው ቅዱስ ጴጥሮስ፣ እግዚአብሔርን ያከብሩት ዘንድ፣ እግዚአብሔርን ያከብሩት ዘንድ ኑሯችሁ በአሕዛብ መካከል መልካም ይሁን፣ ኑሯችሁ በአሕዛብ መካከል የተወደደ ይሁን ብሎ ሐዋርያው ጻፈልን። እግዚአብሔር ልጆች፣ መኖር ካለብን እግዚአብሔርን ለማስከበር መኖር አለብን። ሰዎች ምድራችንን እንዲናፍቋት፣ ሀገራችንን እንዲናፍቋት። በእኛ ምክንያት እኮ ያላመኑትን ወደ እምነት እናመጣለን። እኛ ምን ከሆንን? አቤት፣ መልካም ከሆንን፣ የተቀደስን ከሆንን፣ የተባረክን ከሆንን በዚህ በአሕዛብ ምድር ላይ እግዚአብሔርን እናስመልካለን፣ እግዚአብሔርን እናስከብራለን። የእግዚአብሔር ልጆች፣ ኑሯችሁ ሁሉ እግዚአብሔርን በመፍራት፣ እግዚአብሔርን በማክበር፣ ለእግዚአብሔር በመለየት የተባረከና የተቀደሰ እንዲሆን የአምላካችን የእግዚአብሔር ቅዱስና መልካም ፈቃዱ ይሁንልን። ኢትዮጵያዊ ኢትዮጵያዊነቱን፣ ነብር ዥንጉርጉርነቱን ይለውጣልን? አቤት፣ አይለውጥም። ስለዚህ በኢትዮጵያዊነታችን ከነ ክብራችን፣ ከነ ስማችን፣ ከነ አምልኮታችን በክብር መኖር አለብን። ለዛም እግዚአብሔር ያድለን። እኔ ያው አሁን ዛሬ ዱባይ ነኝ። እግዚአብሔር መልካም ፈቃዱ ከሆነ ነገ ወደ ኢትዮጵያ ሄዳለሁ። በዚህ አጋጣሚ ያው ዛሬ በመካከላችሁ ተገኝቼ እንዳገለግል ወንድሜ መምህር ጳውሎስ፣ ወንድሜ ሊቀ ዲያቆን ወንደሰን፣ ወንድሜ ሊቀ መዘምራን ዲያቆን መላኩ፣ ያው ለስራ አሁን ስመጣ ለሶስተኛ ጊዜ ነው፣ ግን ወደዚህ ቦታ ለመምጣት ትንሽ ተመችቶኝ አያውቅምና አሁን ግን አመቻችቼ በዚህ ቦታ ላይ እንድገኝ እድሉን ከእግዚአብሔር ጋር በመሆን ሰጥተውኛልና እግዚአብሔር አምላካችን ለሁላችንም የተባረከ ጊዜ ይስጠን። እግዚአብሔር አምላክ ሁላችሁንም ይባርካችሁ። ለንስሐ ለቅዱስ ሥጋውና ለክቡር ደሙ እንድንበቃ የአምላካችን እግዚአብሔር ቅዱስና መልካም ፈቃድ ይሁንልን። አባቶቻችንን አባታችን ቆሞስ አባ ገሪማ፣ አባታችን መላከ ፀሐይ ቆሞስ አባ ገብረሐና፣ ያው ባለፈውም ኢየሩሳሌም አብረን ነበርን። በጣም ጥሩ አባቶች አሏችሁ። ሳያችሁ ዝናችሁን ያው ከወንድሜ ከዲያቆን ወንደሰን ብዙ ጊዜ እንሰማለን። በጣም ብዙ ጎበዝ ክርስቲያኖች ያላችሁበት የተባረከ ቦታ ነው። ስለዚህ በደንብ አድርጋችሁ በአገልግሎት በማገልገል በመገልገል መኖር መቻል አለባችሁ። ያስተዋላችሁ ነው። በዚህ ቦታ ላይ የሚሰጠውን መልካም ነገር፣ በዚህ ቦታ ላይ የሚደረገውን ነገር ሁሉ ተሳታፊዎች፣ ተመልካቾች ብቻ ሳትሆኑ እየቀረባችሁ ችግር ቢፈጠር በመልካምነት፣ በመነጋገር፣ በመተሳሰብ፣ በእንደዚህ አይነት መልኩ ችግርን የምትፈቱ፣ ነገርን የማታገኑ፣ በወሬ የማታምኑ የበረከት ሰዎች መሆን አለባቸው የእግዚአብሔር ልጆች። አባቶቻችሁን ዛሬ ከእናንተ ጋር እግዚአብሔር አስቀምጦላችኋል። በእናንተ መካከል ከነ ክብራቸው ከነ መስቀላቸው እናንተን እየባረኩ ነው ያሉት የእግዚአብሔር ልጆች። ስለዚህ በአባቶቻችሁ ተጠቀሙባቸው። መታችሁ ጉልበታችሁን ሳሙ፣ ትባረካላችሁ። የምትሰሩት ነገር ካለ፣ የምታቅዱት ካለ መታችሁ እነሱን አማክሯቸው። መልካሙን በመልካም ክፉን ደግሞ ተው እያሉ እየመከሩ በዚህ ምድር ላይ እየተባረካችሁና እግዚአብሔርን እያስከበራችሁ እንድትኖሩ ያደርጓችኋል። እግዚአብሔር አምላክ ለሁላችንም የተባረከ ዘመን ይስጠን። እግዚአብሔር ለአዲሱ ዓመት በሰላም
ዓይኑ ዘርግብ ልብሱ ዘመብረቅ፣ ዓይኑ ዘርግብ ልብሱ ዘመብረቅ፣ ሩፋኤል ሐመልማለ ወርቅ፣ ሩፋኤል ሐመልማለ ወርቅ፣ ሩፋኤል ሐመልማለ ወርቅ፣ ሩፋኤል ሐመልማለ ወርቅ፣ ሩፋኤል ሩፋኤል ሐመልማለ ወርቅ፣ ሩፋኤል ሐመልማለ ወርቅ፣ ሩፋኤል ሐመልማለ ወርቅ፣ ሩፋኤል። ልብሱ ዘመብረቅ፣ ዓይኑ ዘርግብ ልብሱ ሩፋኤል፣ ሩፋኤል ሐመልማለ ወርቅ፣ ሩፋኤል ሐመልማለ ወርቅ፣ ሩፋኤል ሐመልማለ ወርቅ፣ ሩፋኤል። በጭብጨባ ሁላችሁ። ዓይኑ ዘርግብ ልብሱ ዘመብረቅ፣ ዓይኑ ዘርግብ ልብሱ ዘመብረቅ፣ ሩፋኤል ሐመልማለ ወርቅ፣ ሩፋኤል።
አመስግኑ።